ዛሬ በአጭር ጊዜ ውስጥ ቦርጭን ለመቀነስ የሚጠጣ መጠጥ ይዤላችሁ መጥቻለሁ። ስለዚህ ይህንን መጠጥ መቼ መጠጣት እንዳለባችሁና እንዴት መጠጣት እንዳለባችሁ የምናይ ይሆናል። ይህ መጠጥ ከሳይንሳዊ ጋር የተረጋገጠ ነው። በዋነኝነት ግን ይህንን መጠጥ መቼና እንዴት መጠቀም እንዳለባችሁ የምናይ ይሆናል። ከዚህ መጠጥ ጋር በተጨማሪም ምን አይነት የአመጋገብ ስርዓት መመገብ እንዳለባችሁ የምናይ ይሆናል። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን on በማድረግ አዳዲስ የሆኑ ቪዲዮዎች ስለቅ እንዲደርሳችሁ አድርጉ። ቀጥታ ወደ ቪዲዮ እናልፋለን። ይህ ጉርሻ ቲዩብ ነው። ታዲያ በዛሬው የምናየው ስለዚህ መጠጥ ነው። ይህንን መጠጥ ከሌሎች መጠጦች ልዩ የሚያደርገው ምክንያት ምንድን ነው? ይህ መጠጥም አንደኛ በቤታችሁ ማዘጋጀት የምትችሉት በቀላሉ ነው። ሁለተኛ ደግሞ በሌላ መልኩ ደግሞ ቦርጭን ከማጥፋት የበለጠ ሌላ ጥቅም ስላለው እንዲሁም የተመሰከረለት መጠጥ ነው። ስለዚህ በጣም ጠቃሚ የሆነ ነው። ይሄ መጠጥ ለሰውነታችን በዛ በጣም ብዙ ጥቅም አለው። ስለዚህ ይህንን መጠጥ በደንብ የምናይ ይሆናል ማለት ነው፣ የምንመማርበት ይሆናል። ሶስተኛ ደግሞ ከምንም አይነት የጎንዮሽ ጉዳት ሙሉ በሙሉ የጸዳ መሆኑ ከሌሎች መጠጦች እየተለየ ያደርገዋል ማለት ነው። ታዲያ ይህንን መጠጥ ለማዘጋጀት የሚያስፈልጉን ግብዓቶች ምን ምን ናቸው የሚለውን እናያለን ማለት ነው። ስለዚህ ለዚህ መጠጥ የሚያስፈልገን ግብዓቶች በዋነኝነት ሶስት ናቸው፣ መሰረታዊ ግብዓቶች የሚባሉት። እነሱም በቀላሉ በቤታችን በቤታችሁ ልታገኟቸው የምትችሉትና ቤት ውስጥ በማዘጋጀት በቀላሉ ለመጠቀም የሚያስችል ነው ማለት ነው። አንደኛው ይህንን መጠጥ ለማዘጋጀት የሚጠቅመን የሞቀ ውሃ ነው ማለት ነው። ታዲያ ይሄ የሞቀ ውሃ ምን ያህል amount ወይም ደግሞ መጠን ያስፈልገናል የሚለውን በምናይበት ጊዜ ሁለት የሞቀ የብርጭቆ ውሃ ያስፈልገናል ማለት ነው። ይህ ለብ ያለ ወይም ሞቅ ያለ የሁለት የብርጭቆ ውሃ ለምን አስፈለገን የሚለውን እናያለን። አመጋገብ ላይ የምትቸገሩ ሰዎች especially ምግብ ከበላችሁ በኋላ ወይም ከመብላታችሁ በፊት፣ እንቅስቃሴ ከማድረጋችሁ በፊት ሊሆን ይችላል፣ ለብ ያለ ወይም ሞቅ ያለ ውሃ ብትጠቀሙ ስርዓተ ሂደቱን በማፋጠን በማብላላት አሪፍ የሆነ ሁኔታ ይፈጠራል ማለት ነው። ስለዚህ ምግብ በደንብ አልፈጭ ካለና ጤናማ የሆነ ለምሳሌ ሆድ የመነፋት የመቁረጥ ስሜት ካለ ይህ ለብ ያለ ውሃ ብንጠቀም አሪፍ ነው ማለት ነው። ለዛ ነው ተመራጭ የሆነ የተፈለገው ማለት ነው። ይህንን ለብ ያለ ውሃ አብዛኛውን ጊዜ የምንጠቀመው እንግዲህ ጠዋት ላይ ነው። ጠዋት ላይ በባዶ ሆዳችን ብንጠቀመው በጣም አሪፍ ነው። አሪፍ የሆነ ለውጥም እናገኝበታለን ማለት ነው። ይህንን ለብ ያለ ውሃ በምንጠቀምበት ጊዜ በሰውነታችን ውስጥ የተለያዩ ኤንዛይሞች አሉ። እነሱን ኤንዛይሞች በማበረታታት አሪፍ የሆነ የ digestive system እንዲኖር ያደርጋል ማለት ነው። ወይም ደግሞ ምግብ በቀላሉ የበላነው ምግብ እንዲብላላ ያግዘናል ማለት ነው። አንዳንዴ የሆድ ድርቀት የሚያጋጥማቸው ሰዎች ጤናማ የሆነ የአመጋገብ ስነስርዓት ምንም እንኳን ቢመገቡ ጤናማ የሆነ የምግብ ዑደት ወይም ደግሞ የምግብ መፈጨት በቀላሉ አይኖርም ማለት ነው። እና እንደዚህ አይነት የሚያጋጥማቸው ሰዎች ሲቸገሩ እናያለን። እነዚህ ሰዎችም ለእንደዚህ አይነት ምክንያት የሚጋለጡበት ዋነኛውና አንደኛው ምክንያትም ድርቀት ያለባቸው ሰዎች በቀላሉ ጤናማ የሆነ ውሃ ወደ አንጀታቸው ፍልሰት ስለማይኖር እንዲሁም ስለሚቸገሩ በዛ ሰዓት ጤናማ የሆነ ዑደት ወይም ደግሞ ስርዓት አይኖርም ማለት ነው የምግብ መፈጨት። ስለዚህ ይህ ውሃ ወደ አንጀታችን አካባቢ በደንብ ካልሄደ አንጀት አካባቢ ምግብን ለመፍጨት በጣም ይቸገራል። ጤናማ የሆነ የሆድ እንቅስቃሴም አይኖርም ማለት ነው። ስለዚህ የጤናማ የሆነ እንቅስቃሴ የለም ማለት ደግሞ ምን ሊፈጠር እንደሚችል አስብ። የምግብ የመፈጨት ስርዓቱ በቀላሉ ሊካሄድ አይችልም ማለት ነው። እንዲሁም ደግሞ በጤናማ መልኩ የተበላው ወይም የወሰድነው ምግብ በቀላሉ ሊፈጭ አይችልም ማለት ነው። በእንደዚህ አይነት ምክንያት እንግዲህ ብዙ ሰዎች ሲረበሹ እናያለን ማለት ነው። ይህም ጤናማ የሆነ የአንጀት እንቅስቃሴ ባለመኖሩ ነው ማለት ነው። ስለዚህ ሞቅ ወይም ደግሞ ለብ ያለ ውሃ ጠዋት ላይ በምትጠቀሙበት ሰዓት መጀመሪያ ላይ የሚፈጠረው ጤናማ የሆነ የአንጀት እንቅስቃሴ እንዲኖር በዋነኝነት ይረዳናል፣ ይጠቅመናል ማለት ነው። ምክንያቱም ጤናኛ የሆነ የውሃ ፍልሰት ወደ አንጀታችን በቀላሉ ስለሚሄድና ስለሚጓጓዝ ነው ማለት ነው። ሌላው ምንድነው? ሞቅ ያለ ውሃ ጠዋት በምንወስድበት ጊዜ የነርቭ ስርዓትን ወይም የነርቭ ስሜትን በጣም በከፍተኛ ሁኔታ ለማነቃቃት ይጠቅማል። የነርቭ ስርዓት በቀላሉ ተነቃቃ ማለት ደግሞ ነርቫችን የሚሰሩት ስራዎች አሉ ማለት ነው። So ይሄ ነርቫችን ተነቃቃ ማለት በቀላሉ ለምግብ መፈጨት የሚያስፈልጉ ኤንዛይሞችን በቀላሉ ለማነቃቃት እንዲነቃቁ ያደርጋል ማለት ነው። ስለዚህ እነዚህን ኤንዛይሞች በማነቃቃት ስራውን activate ያደርጋል ወይም ይጀምራል ማለት ነው። ስለዚህ እነዚህ ኤንዛይሞች በሆዳችን ውስጥ በሚነቃቁበት ጊዜ ጤናማ የሆነ የምግብ መፈጨት ይኖራል ማለት ነው። በሰውነታችን ላይ በከፍተኛ ደረጃ እንዲኖር ይረዳናል፣ ያግዘናል ማለት ነው። ከነዚህ ከሚነቃቁ ኤንዛይሞች መካከል አንደኛውና ዋነኛው AMPK ብለን የምንጠራው ኤንዛይም አንዱና ዋነኛው ነው። Activated protein kinase ብለን የምንጠራው ማለት ነው በሳይንሳዊ አጠራሩ።